سناء تروي حديثا مريقا وضياء.
ሳታመልጥ ካሁን ተረዳት። ከባለቤቴ ጋር በትንሽ ነገር ላይ ተከራከርን። አለመግባባቱ እየተካረረ ሲሄድ አንቺ እዚህ ቤት ውስጥ ከኔ ጋር ኖርሽም ሆነ ሳትኖሪ ምንም የሚፈጠር ክፍተት የለም። አንድ ሰራተኛ ባመጣ አንቺ ከምትሰሪው በበለጠ አሳምራ ሁሉንም ነገር መስራት ትችላለች። አታካብጂ አልኳትኝ። እንባ ባቀረሩ አይኖቿ አየት አድርጋኝ ወደ ሳሎን ቤት አመራች። እኔም ወደ መኝታ ክፍሌ አምርቼ ድብን ያለ እንቅልፍ ተኛሁ። ጭልጥ ያለ እንቅልፍ። የባለቤቴን አስክሬን ተሸክመን ወደ መቃብር ስፍራ አመራን። የቀብር ስነ ስርዓቱ ከተፈጸመ በኋላ ከሚያስተዛዝኑ ለቀስተኞች ጋር ሆነን ወደ ቤት ተመለስን። ለተወሰኑ ቀናት ሰዎች ከጎኔ ስላልጠፉ ምንም አልመሰለኝም ነበር። ሁሉም ወደ ቤቱ ሲመለስ ብቸኝነት ተሰማኝ። ቤቱ የሚውጠኝ ይመስል ጨለማው አስፈራኝ። እንደምንም ብዬ አልጋዬ ላይ ወጣሁ። ባለቤቴ ትተኛበት የነበረው ቦታ ባዶ ሆኖ ሳገኘው ለመጀመሪያ ጊዜ ሐዘን ስሜት ተሰማኝ። አላህ አላህ ይማራት፣ ቢበዛ 2 ቀን ብቸገር ነው እንጂ በቀላሉ ረሳታለሁ ስል ራሴን ለማጽናናት ሞከርኩ። ከእንቅልፌ ስነቃ የሥራ ሰዓት ረፍዷል። ለምን እንዳልቀሰቀሰችኝ ልቆጣት ዞር ስል ለካ ከእንግዲህ ላትመለስ ጥላኝ ሄዳለች። ከተጋባን ጀምሮ ቁርስ ደርሷል በል ፍጠን ውዴ እንዳይረፍድብህ እያለች ለሥራ የምትቀሰቅሰኝ እሷ ነበረች። ካሁን በኋላ ካለሷ እርዳታ በጊዜ መነሳቱን መልመድ ሊኖርብኝ ነው። ቁርስ ሳልበላ ወደ ሥራ ቦታዬ አመራሁ። ቀኑ በዝግታ እያለፈ ቢሆንም የሆነ ነገር ቅር እንዳለኝ ይታወቀኛል። ምን ይሆን ስላሰብኩ የባለቤቴ ስልክ ጥሪ ነው። ሁሌም ስራ ላይ ሆኜ ትደውልልኝ ነበር። ስትመጣ እንትን ስላለቀ እንዳትረሳ ይዘና እሺ ውዴ። አሁንም ከትንሽ ደቂቃ በኋላ ድጋሜ ትደውላለች። ውዴ እንዴት እንደናፈቅከኝ ልነግርህ አልችልም። ደግሞ እንዳትቆይ እሺ፣ በጊዜ እንድትገባ። እንዲህ የምታደርገው ልትቆጣጠረኝ ስለፈለገች እየመሰለኝ እናደድባት ነበር። ዛሬ ግን ድምጿና ይህ ነገር አምጣ ስትለኝ የምትጨቃጨቀው ነገር ናፈቀኝ። በተደጋጋሚ ስልኬን ብጠባበቅም አንድም ጥሪ ሳላስተናግድ ዋልኩ። ሁሉም ወደ ቤት ሲጓዝ እኔ ከጓደኞቼ ጋር ወደ ከተቀጣጠርንበት ካፌ ሄድኩ። ከነሱ ጋር እያወራሁ ቢሆንም ልቤ ሌላ ቦታ ነበር። ከነሱ ጋር አምሽተን ብቻዬን ወደ ቤቴ ተመለስኩ። በር ላይ ቆማ በፈገግታ ትቀበለኝ ነበር። በሰላም ነው እንዲያመሸኸው እያለች በጥያቄ ታዋክበኝ ነበር። ዛሬ ግን ሁሉም ነገር ባዶ ወና ሆኗል። ብቸኝነቱና ጨለማው ያስፈራሉ። ያ አላህ፣ ለካ እስከ ዛሬ በዚህ በሚያስፈራ በዝምታ የተዋጠ ቤት ውስጥ ብቻዋን ሆና ነበር የምትጠብቀኝ። የኔን ፍላጎት እንጂ የእሷን አንድም ቀን ከግምት ውስጥ አስገብቼ አላውቅም። እጅግ አሳዘነችኝ። ያኔ ነው ማሰብ የነበረብህ እንጂ ጊዜው ካለፈ በኋላ ማዘን ምን ይጠቅማል ስል ለራሴው ራሴን ወቀስኩ። አምላኬ ሆይ በድያታለሁና ይቅር በለኝ። በዚህ ሁኔታ ላይ እያለሁ ታመምኩ። ካጠገቤ ሆና የምታበረታታኝ፣ በእጆቿ እያሻሸች አብሽር ላ በዕሰ ጠሁረን እያለች የምታጽናናኝ፣ እንቅልፍ የሚባል ነገር በዓይኖቿ ሳይዞር የምታስታምመኝ እሷ ነበረች። ዛሬ ግን እሷ የለችም። እንዴት ይከብዳል! ይህችን መልካም ሴት በከፍተኛ ሁኔታ ስበድላት መኖሬ ከነከነኝ። ራሴን ጠላሁ። ስቅስቅ ብዬ አለቀስኩ።
زوجتي أنت حبيبتي أنت، أحبك مثل ما أنت، أحبك كيفما كنت.
የፈጅር አዛን ድምፅ ሰምቼ ነቃሁ። ለካስ ይሄ ሁሉ ጉድ የሚታየኝ በህልሜ ነው። በድንጋጤ ተውጬ ባለቤቴን በእጆቼ ፈልጋት ጀመር። ከአጠገቤ ሳጣት ማታ ያልኳትን አስቀያሚ ንግግር አስታወስኩና በፍጥነት ወደ ሳሎን አመራሁ። መስገጃዋ ላይ ሆና ቁርአን እየቀራች ነበር። አልሐምዱሊላሂ ረቢል ዓለሚን፣ ውዷ ባለቤቴ በሕይወት አለችልኝ። ከዓይኖቿ የእንባ ፏፏቴ ከቁጥጥር ውጭ ተንቧቡ። ሞት ከእጄ የሚነጥቃት መሰለኝ። ተንደርድሬ ሄጄ በቅፌ አስገባኋት፣ ሳምኳት። ይቅርታ ታደርግልኝ ዘንድ በእንባዬ ተማጸንኳት። እሷም ይቅርታን አደረገችልኝ። ባልማጸናትም ልቧ ለይቅርታ ክፍት ነውና ከእንግዲህ ላላስከፋት ለራሴ ቃል ገባሁ። ነገሮች ካለፉ በኋላ ከመጸጸት አሁኑኑ ካንተ የሚጠበቀውን ነገር ለማድረግ ጥረት አድርግ። ወንድሜ ሆይ፣ የሰው ልጅ በተፈጥሮ ምሉ አይደለም። የተወሰኑ ድክመቶች ይኖሩበታል። ያንን ድክመቱን እንደ ማጥቂያ መሳሪያ እየተጠቀምክ ይበልጥ አታቁስለው። በተለይ የሕይወት አጋርህ በሆነችው ባለቤት ላይ ልቧን የሚሰብሩ ቃላትን ከመጠቀም ተቆጠብ። ዳግም መጠገን ትችል ይሆናል። እንደ በፊቱ መመለስ ግን የማይታሰብ በመሆኑ ከምላስህ ለሚወረወሩ ቃላት ከፍተኛ ጥንቃቄን አድርግ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የምንለቀው ማንኛውም ቪዲዮ እንዲደርሳችሁ የክብ ምልክቷን ቢላል የምትለውን በመጫን subscribe ያድርጉ። በጎን በኩል ያለውን ቪዲዮ ካላዩትም እሱን በመጫን ቪዲዮውን መከታተል ትችላላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።